ችግር ሲገጥም የምትሸሽ ወይኔ ያለቀልኝ ብለህ የምትፈራ ከሆነ ችግር ሁሌም እንደ ጥላ ሲያሳድድ ይኖራል። አለበለዚያ ግን ምን አባቱ ያመጣል ብለህ የገጠመን ችግር ከተጋፈጥከው፣ እንደ ንስር ተረጋግተህ ከላይ ወደ ታች ካየኸው ያ መከራ እንደ ዝሆን ግዙፍ ቢሆን እንኳን እንደ ቁጫጭ አንሶ ይታያል። ወዳጄ፣ ከፈጣሪ ቀጥሎ ራስን እመነው። ከአንተ አቅም በላይ የሆነ ምድራዊ ፈተና የለም። ምክንያቱም ለማሸነፍ ነውና የተፈጠርከው። አምላክህ አለ። የትኛውም የዚህ ዓለም ችግር በአምላክ ፊት እንደ ቁጫጭ ነው። ለምን ብቻህን ትታገላለህ? የአንተ ሥራ እኮ ፈጣሪን አጥብቀህ መጠየቅ ነው እና የጠየቅከውን ለማግኘት በሙሉ አቅም መጣር ነው እንጂ መጨነቅ አይደለም እኮ። ወዳጄ፣ ከአንተ በላይ የሚያስብልህ አምላክ አለ። ሁሉንም ለእርሱ አደራ ስጥ። ድንቅ እኮ ነህ። ቀን እንዲያምርና ደስ ብሎ እንድትውል ከፈለግ እስከ ዛሬ ያሳለፍካቸውን የሕይወት ፈተናዎች አስብ። አንተ ባትኖር ኖሮ እነዛን ከባድ ጊዜያት ማን ያልፍ ነበር? ስለዚህ ድንቅ ነው ወዳጄ። አንቺም እኮ የማይታሰበውን ነው ያለፍሽው። ስለዚህ እህቴ አንቺም ልዩ ነሽ። ተአምር ተኝተህ ማደር እኮ ተአምር ነው። ምክንያቱም ዛሬ ማየት ያልቻሉ ብዙ ናቸው። መተንፈስህ እኮ ተአምር ነው። ምክንያቱም ከማሽን ውጭ የማይተነፍሱ ሞልተዋል። የሚያስጨንቁ ነገሮች በሞት ፊት ተራ ናቸው። ከጎደለ ይልቅ የተሰጠን ተመልከት። ከስንቱ ችግር አልፈሃል። አበቃልኝ ብለህ ተስፋ የቆረጥክባቸው ጊዜያት እንደ ቀልድ አልፈዋል እኮ ወዳጄ። አላስተዋልከውም እንጂ ሕይወት የተሞላው በተአምር ነው። ዛሬም መጠቀም። ትላንትና ታሪክ ነው፣ ነገ ደግሞ እንቆቅልሽ ነው። ዛሬ ግን የፈጣሪ ስጦታ ነው። ስጦታን መጠቀምም ማባከንም ያንተ ምርጫ ነው። ፈጣሪን አመስግነ ስለሚያስደስትህ ነገር እያሰብክ ስሜትን ቀይረ የሚጠበቅብን ሁሉ ካደረግክ መቼም አይቆጭም። ምክንያቱም ታላቅነት የሚገነባው ዛሬም በመጠቀም ነውና። ያንተ ቦታ ከፍታው ነው። ዋናው መውደቅ አይደለም፣ ወድቀ መነሳት ነው። ማጎንበስም አይደለም፣ መልሰ ቀና ማለት ነው። ማዘንህ አይደለም፣ እንደገና መሳቅ ነው። ወዳጄ አትርሳ፣ የዋንጫ ቡድንም አንዳንዴ ይሸነፋል። ለጊዜው ነው እንጂ የአንተ ቦታ ከፍታው ነው። ሁሉንም መቀየር። ትላንት ላይመለስ አልፏል። ራስን መውቀስ አቁም። አሁኑኑ መኖር ጀምር። ዛሬ ቆራጥ ከሆንክ ሁሉንም መቀየር፣ ሁሉንም እንደ አዲስ መጀመር፣ ያበላሸውን ማስተካከል ትችላለህ። ወዳጄ እድልህን ተጠቀምበት። ይህንን ቀን ያላዩ ብዙዎች ናቸውና። አልችልም አትበል፣ አልችልም አትበል። በፈጣሪ አምሳል የተፈጠርክ ሰው ነህ። ያ ብቻ ምንም ነገር ማድረግ እንደምትችል ማሳያ ነው። ቢያንስ በሚቻልበት መንገድ አልታየኝም በል። ያኔ ፈጣሪ ካንተ ጋር ነው። ጊዜው ሲደርስ ሁሉን ነገር ይታይሃል። ለፈጣሪ ተወው። የተደረገልህን አስብ። የማያልፉ የሚመስሉ ጊዜያት አልፏል። የደስታውም የሐዘኑም ጊዜ አልፏል። የምትወዳቸው ሰዎች አንዳንዶቹ የሉም፣ መሬት ውስጥ ናቸው። እነሱ ከፊታችን ቀደሙ እንጂ እኛም ተከታይ ነን። ታዲያ ለምን ትጨነቃለህ? መቀየር የምትችላቸውን ለመቀየር ሞክር። መቀየር የማትችላቸውን ግን ተቀበል። ሁሉም እንደሚያልፍ አትርሳ። ያስጨነቀ ጉዳይም ያልፋል። ለሕሊና ታመን እና ማድረግ ያለብን አድርግ። ሌላውን ለፈጣሪ ተወው። አንድ መተማመኛ አለ። አምላክህ ባይረዳ ጽናትን ትዕግስቱን ባይሰጥህ የማታልፋቸው ጊዜያት ነበሩ። አየ፣ ከዚህ በኋላ ለሚገጥሙን ከባድ ፈተናዎች ሁሉን የሚያበረታ የምትተማመንበት ፈጣሪ አለ። ወዳጄ፣ ዝቅ ያልክ ሲመስልህ ከፍ የሚያደርግ፣ ብታጎነብስህም ቀና አድርጎ በናቁ ፊት የሚያከብር ቅዱስ አምላክ አለ። እርሱ መቼም አይተውህምና ተመስገን በል። አታመንታ። ቁጭ ብለህ እንዲህ ባደርግ እንዲህ ቢሆን አትበል፣ አድርገው። ወደ ተግባር ግባ። ወዳጄ፣ ባህሩ ላይ ማፍጠጥ አያሻግርህም። ተነስተ ጀልባውን መግዘፍ አለብህ። ከአልጋ ተነስ፣ ስፖርት ስራ፣ መጽሐፍትን አንብብ፣ በጊዜ ወደ ስራ ግባ። ወዳጄ፣ የተግባር ሰው ካልሆንክ በሐሳብ መንሳፈፍ ነው። ስራ ዳይ ተነስ። ለምን ተፈተንኩ አትበል። ውድ ወንድሜ፣ ሕይወት በፈተና የተሞላች ናት። እናም ለምን ተፈተንኩ፣ ለምን እንዲያጋጠመኝ እያልክ አታማርር፣ ራስንም አትውቀስ። ይልቁንም ከፈተና በኋላ የሚመጣውን ደስታ፣ ጥሩነት፣ ሰላም እያሰብክ በፈተና ውስጥ መጽናትን መልመድ አለብህ። አለበለዚያ አንተ ቃቃ ሆነ ሕይወት እንደፈለገች አድርጋ ትጫወትብሃለች። ለውጥ ወንድሜ፣ ቶሎ ተለውጬ ቶሎ አስገርማችኋለሁ አትበል። ቶሎ የተገነባ ነገር ቶሎ ይፈርሳል። ታላቅ ማንነት እንዲኖር ከፈለግ ቁልፉ የማያቋርጥ በጊዜ ሂደት የሚጨምር እድገት ነው። በአጭር ጊዜ ሚሊዮነር መሆን አትፈልግ። ሚሊዮነርነት ከገንዘቡ በላይ ሚሊዮነር ብሩ እንዴት እንደሚመጣ ማወቅ ነው። ይህን የምታውቀው ከህይወት እየተማርክ ራስን እያሻሻልክ በእውቀት እያሳደግክ ከሄድክ ብቻ ነው። አስገራሚ ለውጥ ሂደት ይጠይቃል። ወዳጄ፣ ቶሎ ወይ በፍጥነት የሚለውን ቃል ከአእምሮ አውጣው። ሁሉም በጊዜ ይሆናል። ወንድሜ፣ ሁሉንም ለማስደሰት እንደሚጥር ሰው ከንቱ የለም። ሁሉም ሰው በተመሳሳይ ነገር አይደሰትም እኮ። በተለያየ ነገር ለሚደሰቱ ሰዎች ስንል ስንት ሰዎችን አስቀይመናል። ሕሊናችን የሚነግረንን፣ አእምሮአችን የሚያዘንን፣ ልባችንን በደስታ የሚቀበለውን ብቻ መርጠን ማድረግ። ያኔ ሰዎች ቢደሰቱም ባይደሰቱም ሕሊናችን ግን ምን ነካ እያለ አያስጨንቀንም። ወዳጄ፣ ለሕሊና ስትታመን ሁሌም ውስጥ ሰላም አለ። ሰውን አካባቢውን ይመስላል። ወንድሜ፣ ምንም ራዕይ ከሌለውና የሕይወት አቅጣጫው ከጠፋበት ሰው ጋር ሚውል ማንኛውም ሰው ለሚኖርለት ዓላማ ሊሰራ ቢነሳ እንኳን የሚደግፈውና የሚያበረታታው ሳይሆን በስንፍና ወደ ኋላ ሊያስቀረው ከሚችል ዓላማ ከሌለው ሰው ጋር ስለተጠጋ የሚያስበውን የሕይወት ግብ ሳያሳካ የገጠመኝ ኑሮ እንዲኖር ይዳርገዋል። ለዚህም ነው በሕይወታችን የምናስገባቸውን ሰዎች በጥንቃቄ መምረጥ ያለብን። ወስን። ሕይወትን እስከ መጨረሻ የሚቀይረው አንድ ውሳኔ ሊሆን ይችላል። በቃ ሕይወቴን የምቀይረው እኔ ነኝ፣ ማንንም አልጠብቅም። ከፈጣሪ ጋር ለራሴ ያለሁት እኔ ነኝ። ያኔ አእምሮ ራሱ የምትፈልገውን እንድታሳካ ክፍት ይሆናል። ወዳጄ፣ ወስንና ወደ ተግባር ግባ። ሰበብ አታብዛ። ከእንቅልፍ መነሳት ካለብህ አሁኑኑ ተነስ። አልጋ ውስጥ የተገላበጥ ምንም አትፈጥርም። መስራት ያለብን ነገር ካለ ተነስና ስራ። መሄድ ያለብህ ቦታ ካለ በኋላ ሄዳለሁ አትበል። ዛሬን ሳትጨርስ ነገን እንዳትጀምር። ለዛሬ ያሰብካቸውን ሁሉ መፈጸም አለብህ። አለበለዚያ ሰበብ ስታበዛ መኖር ከባድ ሸክም ሆኖብህ ባለበት እየረገጥክ ቆመህ ትቀራለህ። አደርጋለሁ ያልከውን በጥንካሬ የምታደርግ ከሆነ ግን ሕይወት ቀላልና አጓጊ ትሆናለች። ሰበብን ለሰነፎች ተውላቸው፣ የአንተ ጸባይ አይደለም ወዳጄ። ከየት እንደመጣ እንኳን በቅጡ የማይታወቅን ጉልበት እና ጥንካሬ ማግኘት ከፈለግ ልብህን ንጹሕ አድርገው። ክፋት፣ ተንኮል፣ ምቀኝነት፣ ሐሜትን አራግፈ በፍቅር፣ በደስታና በትሑትነት ልብህን ሙላ። ያኔ ቢሰራ ቢሰራ ለደቂቃ እንኳን ድካም የማይሰማውን ሰው ትሆናለህ። ሐሳብ እንጂ ስራ አያደክምም። እምነት ልፋትህ መና የሚቀር ከመሰለ ተሸውዳል። ጸሎት ደመና ላይ የሚንሳፈፍ ከመሰለ የፈጣሪ አሰራር አልገባም ማለት ነው። ከጠየቅ የማይሰጥ ነገር የለም። ወዳጄ፣ ተስፋ ቆርጠ ልታቆም ስትል ይህንን ሐሳብ አስታውስ። አንተ ስትጨርስ እሱ ይጀምራል። ከልፋት በኋላ ደስታ፣ ከመጨነቅ በኋላ እርካታ ላለ አማኞች ምስክር ናቸው። በፈጣሪ ተደገፍ። ሕይወት የሚቀይረው ከሰው ጠብቀ የምታገኘው ነገር አይደለም። ጸጋው፣ ስጦታው፣ ቸርነቱ ከማያልቀው ከፈጣሪ ከምታገኘው በረከት ነው ሕይወትን የሚቀይረው። ወዳጄ፣ በጭራሽ ከሰው አትጠብቅ። ሰው ማለት ሸምበቆ ነው። የሆነ ቀን መቀንጠሱ አይቀርም። ከፈጣሪ ቀጥሎ ራስን እመነው። እምነት የተሞላ ሕይወት ይሁንላችሁ።